ትምህርት እንማማራለን። የዕለቱን ትምህርት የሚያስተምሩን በክቡር አባታችን መልካም ፈቃድ መጻሕፍትን የሚያውቋቸው፣ መጻሕፍትም ራሳቸው የሚያውቋቸው፣ ቤተ ክርስቲያንን የሚኖሩላት፣ በቤተ ክርስቲያን የማይኖሩባት ተወዳጁ መምህራችን መምህር ብርሃኑ አድማስ፣ እሳቸው ለአጭር ደቂቃ የዕለቱን ትምህርት ይሰጡናል። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እስኪ ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሶስተኛ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን መልአከ አርያም ቆሞስ አባ ኃይለ ማርያም የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር አባታችን መልአከ ፀሐይ በቀለ የደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ሌሎች አባቶች ስማችሁን ማስታወስ ያልቻልኩት በየማዕረጋችሁ ሊቃውንተ ቤተክርስቲያን፣ አበው መነኮሳት፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ቅዱስ ዕለት በዚህች ቅድስት ቦታ የተገኛችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ፣ እንኳን አደረሰን። ይሄ ዕለት የሚደንቅ ዕለት ነው። ስለ ቅዱስ ዮሐንስ ለማስተማር እንደኔ ያለ አንደበቱ ልቱት የሆነ ደካማ ሰው የሚያደርገው አልነበረም። ከሰው አንዱ ስለሚያደርገው ብቻ ዕጣ ወድቆብኝ ታዝዤም ቆምኩኝ እንጂ መለኮት የመሰከረለት፣ መድኃኔ ዓለም ክርስቶስ የሰበከለት፣ በቤተ ክርስቲያናችን አውደ ምሕረት ላይ ቆሞ ስለ ጻድቅ ስለ ሰማዕት የመጀመሪያውን ትምህርት የሰጠው ኢየሱስ ክርስቶስ ነው። የተሰበከለትም ቅዱስ ዮሐንስ ነው። ስለ እርሱ ማን መስበክ ይቻለዋል? ስለ እርሱ ማን ሊናገር ይገባዋል? መድኃኔ ዓለም ክርስቶስ ከሰዎች ሁሉ የሚበልጠው ስላለለት፣ ሴቶች ከወለዷቸው እንደሱ ያለ የለም ስላለለት፣ ስለዚህ ታላቅ ነቢይ ከሁሉ ስለሚበልጠው ከሁሉ ስለሚቀድመው አቻ ተወዳዳሪ ስለሌለው ስለ ቅዱስ ዮሐንስ ይናገር ዘንድ የሚገባው ማን ነው? በእውነት እግዚአብሔር አምላክ ስለ እርሱም ስለምንናገር ምስክርነት መልሶ በእውነት እንደ ቁርባን የሚያነጻ የሚቀድስ ስለሆነ እንነጻ፣ እንቀደስ፣ እንከብር ዘንድ ነው እንጂ እናከብረው፣ እንገልጠው፣ እናሳውቀው ዘንድ አይደለም። እርሱንስ አንድ ጊዜ መለኮት ገልጦታል። እርሱንስ ክርስቶስ መስክሮለታል። እንደተናገረ በዮሐንስ ወንጌል ምዕራፍ 5 እርሱ የሚነድ መብራት እና የሚያበራ ብርሃን ነበረ፣ እናንተ ግን በብርሃኑ ጥቂት ደስ ሊላችሁ ወደዳችሁ እንዳለ፣ በእውነት መጥምቀ መለኮት ቅዱስ ዮሐንስ እውነተኛ የሚነድ መብራት ጧፍ እየተቃጠለ የሚያበራ እጅግ አስደናቂ የነቢያትም ከነቢያትም ክርስቶስ እንዳለው ምን ልታይ ወጥታቸዋል እንዳለው ክርስቶስ ነፋስ የሚወዘውዘው ሸበቆን ነገስታት በልት ያሉ የሚያስደንቁ ልብሶ ምን ልታዩት ነቢይን ካለ በኋላ ምንድን ነው? ከነቢይም እውነት እላቸዋለሁ ከነቢይም ምንድን ነው ያለው ክርስቶስ? መልሱ እንጂ ከነቢይም ምንድን ነው ያለው ቅዱስ ዮሐንስ ነው? የሚበልጠውን እስኪ የሚበልጠውን በሉ ተናገሩ እስኪ። ከነቢይም የሚበልጠውን፣ ከመነኮሳት የሚበልጠውን፣ ከሰማዕታት የሚበልጠውን ምድራዊ መልአክ፣ ምድራዊ መልአክ። እንዲያውም አንድ አባት ምን ብሏል? በአንድ ድርሳኑ ላይ ከክርስቶስ ስቅለት ቀጥሎ ትልቅ ግፍ የተፈጸመባት ዕለት ዮሐንስ መጥምቅ በሄሮድስ ትእዛዝ አንገቱ የተቆረጠችባት ዕለት ናት ይላል። እንደዚህ ያለ ግፍ የለም። ከክርስቶስ ስቅለትም ቀጥሎ ግፍን በመፈጸም፣ በእውነት ግፍን በመቀበል፣ ምስክርነትን በመፈጸም እንዲህ ያለውን ታላቅ ክብር ያገኘውን የቅዱስ ዮሐንስን በዓል ልናከብርለት ይገባ ነበር ይላል። እጅግ የከበረች ዕለት ናት። እጅግ የከበረች ዕለት ናት። በእውነት የሰማዕታት ዕረፍታቸው ልደታቸው ናት። ወደ ሰማያዊ ክብር የገቡባት፣ እንደ እርሱ ያለ ቀዳሚ እንደ እርሱ ያለ አብይ፣ እንደ እርሱ ያለ ታላቅ የለም። ቅድም ሊቃውንቱ ሲዘምሩ እንደሰማችሁት እምሄሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ። አብይ ነቢይ ሰባኬ ጥምቀት፣ የታላቁን የአጭተኛይቱ ሙሽራይቱን ቤተ ክርስቲያን ነፍስን አለስልሶ ለክርስቶስ ያዘጋጀውን የአብዩን ነቢይ፣ የታላቁን ነቢይ፣ የታላቁን ሰማዕት፣ የታላቁን መናኒ የዮሐንስን ራስ ከሚያስቆርጥ ይልቅ ሄሮድስ ሳያውቀው ሳይገባው የማለውን መሐላ እንደ መሐላ ከቆጠረው ነው። ለዚያው ቢያፈርሰው ይሻለው ነው። አሁን እሱ ሕግ ጠባቂ ሆኖ ነው። ሕግ ቢጠብቅ የወንድሙ ሚስት ትቶ አይታረቅም ነበር። እሱ መሐላውን ሊጠብቅ፣ መሐላውን ከሚጠብቅ ለዚያውም ለአንዲት ዘማ የማለው፣ ለአንዲት ዘፋኝ በስካር እየበላ እየጠጣ በትዕቢት ሆኖ የማለው መሐላ፣ አሁን እሱ ለመሐላ ተጨንቆ፣ ለሕግ ተጨንቆ፣ ለቃል ኪዳን ተጨንቆ ቢጨነቅ ለእግዚአብሔር ቃል ኪዳን ይጨነቅ ነበር። በእውነቱ ሐሰት ነው። ከሆነም ቢሽረው ይሻለው ነበር፣ ይህን ታላቅ ነቢይ ራሱን ከሚያስቆርጥ። እውነት ለመናገር የዮሐንስን በዓሉንም አለማክበር ከሄሮድስ ቀጥሎ ያስገስጻል። በእውነት ያስገስጻል። እንደሱ ያለ ታላቅ ነቢይ እኮ የለም። ትላንትም የእርሱ በዓል ነው፣ ዛሬም የእርሱ በዓል ነው። ርዕሰ አውደ ዓመት ዓመተ ምሕረት ነው የምንለው። ወደ ምሕረት የተሻገርንበት ምሕረት ክርስቶስ ነው። ሰንበት ክርስቶስ ነው። ወደ አማናዊ ሰንበት፣ ወደ አማናዊ እረፍት የገባነው በክርስቶስ ነው። ወደዚያ ያሸጋገረ አጭተኛ የነቢያት ማጠቃለያ፣ ከነቢያትም የሚበልጥ ነቢይ ታላቁ መምህር በእውነት ሳይበላ ሳይጠጣ ከመምጣቱ የተነሳ ለሰው አቃቂር ለማውጣት ምክንያት የማያጡት ፈሪሳውያን አጋንንት አለበት፣ ያልበላ ያልጠጣው ሰው ቢሆን ይበላ ነበር ብለው የነቀፉት። ክርስቲያኖች፣ እንደ ፈሪሳውያንም ሁሉን አንንቀፍ። በእውነት ሁሉን ሰው አሁን ዮሐንስ መጥምቅን ይነቅፋል፣ ክርስቶስን ይነቅፋል። ሰው ነቀፌታ፣ ትችት የለመደ ሰው ሳያውቀው ሳያውቀው የተመረጡትን ይነቅፋል። ሳያውቀው ቅዱሳንን ይተቻል። ሳያውቀው ያከበራቸውን እግዚአብሔርን ይተቻል። እንደዚህ ከመሆን እግዚአብሔር በቸርነቱ ይጠብቀን፣ አንደበታችን ያርምልን፣ ይከልክልልን። በተሻለው ለሄሮድስ ጠጥቶ ሰክሮ የማይገባውን ለፈለፈ። የመንግስቴን እኩሌታ ቢሆን እሰጥሻለሁ አለ። ምን አለ የመንግስቱን እኩሌታ ቢሰጣት፣ መንግስቱንስ ቢሰጣት፣ ሰጥቶ ቢመንን ቢሰደድ ይሻለው ነበረ ዮሐንስን ከሚያስቆርጥ ነው። ክርስቲያን አራት ነገሮችን ቀዳሚነቱን የሚያስታውሱ ተናግሬ ትምህርቴን አጠቃልላለሁ። ክርስቲያኖች፣ ዮሐንስ ጌታ በነቢዩ ኢሳይያስ ትንቢት 40 ላይ እንደተነገረለት፣ በእውነት እንደተነገረለት፣ ቅዱስ ዮሐንስ ወንጌላዊውም በምዕራፍ 1 ላይ እንዳነሳው፣ እሱም ራሱ ማነህ አንተ ተብሎ በተጠየቀ ጊዜ እንደመሰከረው፣ እሱ መንገዴን የሚጠርግ መልእክተኛዬ፣ መልእክተኛዬ፣ መልእክተኛ የሚለውን ቃል ይዘው አንዳንድ ሊቃውንት መላእክት ማለት መልእክተኛ ነው። ስለዚህ የመጀመሪያው ቀዳሚ ምድራዊ መልአክ መናኝ ዮሐንስ ነው ይላል። እና አባ እንጦንስን የሚቀድማቸው፣ እና አባ ጳውሊን የሚቀድማቸው አስደናቂዎቹን አጋንንትን አስረው እጅግ አስደናቂ ተአምራት የሰሩትን ትናንት ያሰብናቸውን እንደ አባ ሚልኪ ቁልዝማዊ ያሉ መላእክትን፣ እንዴ ሚካኤል ነበረ ሰይጣንን አስሮ የቀጣው። አባ ሚልኪም አስሮ ቀጣው እንደ ሚካኤል ምድራዊው መልአክ ሚልኪ ቁልዝማዊ አሰረው፣ ቀጣው። ቅዱስ ሩፋኤል ነበረ በቀደም በመጽሐፈ ጦቢት ላይ እንደሰማነው ሰይጣኑን አስሮ የቀጣው። ቅዱሳኑ ግን ልክ ምድራውያን መላእክት ሆነው ሚካኤል ሩፋኤል እንዳደረጉት ሰይጣንን አሰሩት፣ ቀጡት፣ አሳደዱት። መልእክተኞቼ ለማለት መላእክት ተባሉ። ስለዚህ ዮሐንስም መልእክተኛዬ ስለተባለ መልአክ፣ አማናዊው ምድራዊ መልአክ፣ የመነኮሳት ቀዳሚ መልአክ እርሱ መጥምቀ መለኮት ቅዱስ ዮሐንስ ነው። በረከቱ በእውነት ይደርብን። የነቢያትም አለቃቸው ነው። ከነቢያትም የሚበልጥ ነው። ማሳረጊያ ነው። ከክርስቶስ ፊት ለፊት የሄደ ነው።
የነቢያትን ትንቢት ያጠናቀቀ ነው። ዮሐንስ ቀዳሚ ነው። ከነቢያትም ቀዳሚ ነው። ከሐዋርያትም ቀዳሚ ነው። ተመልከቱ ክርስቲያኖች፣ እንደ ዮናስ ያሉት ለተለየ ተአምራት፣ እንደ ዮናስ ያሉት ሄደው ነነዌን ከሰበኩት በቀር ነቢያት በሙሉ ትንቢታቸው ለሕዝብ ለእስራኤል ወገን ነው። ከእስራኤል ውጭ የሰበከ ሐዋርያት ብቻ ናቸው። ከቤተ እስራኤል ውጭ ዓለምን በሙሉ እንዲሰብኩ የታዘዙት ነቢያት አይደሉም፣ ሐዋርያት ናቸው። ሄሮድስ ግን ከእስራኤል ቤት ውጭ ሄሮድስን ሮማዊውን ሄሮድስን ወንጌል የመምጣቷ ምልክት የዮሐንስ ስብከት ነው። ሄሮድስማ በሕገ ኦሪት አይገዛም ነበረ፣ የነቢያት ስብከት አይመለከተው ነበረ። ዮሐንስ ግን ሰባኪ ወንጌል ስለሆነ ቀዳሚ ከሐዋርያት ስለሆነ የወንድምህን ሚስት ልትወስድ አይገባህም፣ መልስ፣ ከዚህ ኃጢአት ንጻ እያለ ሕዝብን እስራኤልን ብቻ ሳይሆን አሕዛብን የገሰጸ ሕዝብንም አሕዛብንም ነፍሳቸውን ለክርስቶስ ለማስተካከል የሰራ የሐዋርያት ቀዳሚም መጥምቀ መለኮት ቅዱስ ዮሐንስ ነው። በረከቱ ይደርብን። የመነኮሳት ቀዳሚ ነው። የነቢያት ቀዳሚ ነው። የሐዋርያት ቀዳሚ ነው። ይሄ ብቻ አይደለም፣ የሰማዕታትም ቀዳሚ ነው። አዎ ክርስቶስ ካረገ በኋላ ሊቀ ዲያቆናት ቅዱስ እስጢፋኖስን ቀዳሜ ሰማዕት እንለዋለን። ግን እሱንም የቀደመው ቅዱስ ዮሐንስ ነው። ስለ ወንጌል ነው የታሰረው። ስለ እውነት ነው የታሰረው። ስለ እውነት ነው የተሰዋው። ለዚህ ነው ክርስቶስም ስለ እሱ የመሰከረለት። ክርስቲያኖች የሰማዕታት ቀዳሚያቸው እርሱ ነው። ክርስቶስን 6 ወር ቀድሞ የተጸነሰ በማህፀን ለጌታው የሰገደ ቅዱስ አትናቴዎስ በትርጓሜው እንደሚናገረው ቅዱስ ያሬድ ሰገደ ብሎ ተርጉሞታል። መጽሐፍ ወይም ወንጌል ዘለለ በማህፀን ዘለለ ያለው ቅዱስ አትናቴዎስ ደግሞ ጥምቀቱ የዚያን ጊዜ ነው ይላል። በማህፀን በመንፈስ ቅዱስ የተጠመቀ ቀዳሚ ተጠማቂ፣ ቀዳሚ ሰባኪ፣ ቀዳሚ ሰማዕት ቅዱስ ዮሐንስ መጥምቅ ነው። በእውነት ክርስቲያኖች አንድ ሊቅ እንዲህ ብሎ ጠየቀ። አልዓዛርን የማይሰብከውን የ4 ቀን ሬሳ ከሚያስነሳ ክርስቶስ ያንን እሳት መለኮትን ለማጥመቅ የበቃ መንፈስ ቅዱስ በሐዋርያት ወርዶ 3000 ምዕመናን ድምፁን ከመስማታቸው በፊት መንፈስ ቅዱስ በአካል በርግብ አምሳል ወርዶ ማሕየዊ መንፈስ ቅዱስ ከሶስቱ አካል አንዱ አካል እንደኔ ነው ይሄ ወልድ የምታዩት ብሎ በወልድ ራስ ላይ በተቀመጠ ጊዜ መንፈስ ቅዱስን በአካል ያየው ዮሐንስ ሲሞት ለምን ዝም አለው ክርስቶስ አለ። ለምን ዝም ያለው ይመስላችኋል? ለምን አላስነሳው? አልዓዛርን ያስነሳ እሱ ማስነሳት ይሳናል እንዴ? እንዴም ጌታ ምን አደረገ ይላል? ሸሸ፣ ፈቀቅ አለ ይላል። የሁሉ ብዙ ትርጓሜ ያለው ጊዜ ስለሌለ ስለዚህ ያለ ግን ምን ይላል መሰላችሁ ሊቃውንቱ? ዮሐንስ ቀዳሚ ስለሆነ ክርስቶስ በዕለተ ስቅለት በዓርብ በ9 ሰዓት ሲኦልን ገብቶ በቅጽበት ስብከት በማይገባው አድኖ ወደ ገነት ከመውሰዱ በፊት አሁንም ሲኦል ገብቶ ቀድሞ ይሰብክ ዘንድ ቀዳሚ ስለሆነ ነው ይላል። በረከቱ ይደርብን። ዮሐንስ ምድረ በዳ ብቻ አይደለም፣ ሲኦል ቀድሞ ገብቶ የሰበከ ነው። ወዳጅ ነፍሱ ለተልእኮ የገባች ናት። አሁንም ክርስቶስን ቀድሞ ነው የገባው። በዚያ ያሉትን ነፍስ ገስጿል። በዚያ በገሊላ ዙሪያ ያሉትን በዮርዳኖስ በቤተ ራባ እነዚያም ብቻ አይደለም በሲኦል ላሉትም ሰብኮላቸዋል። ዛሬ እኛም ነፍሳችንን ስጋችንን በኃጢአት አሰልጥነን ነፍሳችንን በራሳችን ሲኦል ውስጥ ለምናኖራት ይድረስልን። የእያንዳንዳችን ነፍስ በሌላ ሲኦል ውስጥ አይደለም ያለችው፣ በራሳችን ሲኦል ውስጥ ግን አለች። በራሳችን ሲኦል ውስጥ ናት። የኛው በደል ነው የኛ ሲኦል፣ የኛው ኃጢአት ነው። በወንጌል እንደተጻፈ ይሄ አመፀኛውን ባሪያ በውጭ ወዳለው ጣሉት የሚለውን ቃል ሊቃውንት ሲተረጉሙ ውጭ የተባለው ሰብአ ዓለም በዚህም ሲኖሩ አንድ ሰው ኃጢአትን ለምዷት ንስሐ የማይገባ የማያፍር የማይጸጸት ከሆነ ይላል ከረድኤተ እግዚአብሔር ውጭ ይሆናል እና በምድር ነው ሲኦል የሚቀምሰው ይላል። እንቅልፉም ሰላም የለው፣ እርካታ የለው። ገንዘብ ቢያገኝ አይረካ፣ ቢበላ አይረካ፣ ቢጠጣ አይረካ፣ ቢሾም አይረካ፣ ይሰቃያል። ማን ሊበልጠኝ ነው፣ ማን ሊመድር ያደርገኝ ነው እያለ መከራውን ሲያይ ነው የሚኖረው። ይሄ የራሱ ሲኦል ናት ይላል። በውጭ ወዳለው ጣሉት የተባለው ይሄንን ነው። ኋላ አይደለም አሁን ነው ወደ ውጭ የሚወድቀው ይላል። አሁን የምንሰቃየው ሰዎች ሲኦል ውስጥ ነው ያለነው። ያን ሲኦል የሰራነው ደግሞ እኛው ራሳችንን፣ ማንም የራሳችን ሲኦል አልሰራም።
የእያንዳንዳችንን ሲኦል የሰራ ነው እኛ ነን። ስለዚህ ወደ ሲኦል ሰበከ የሚለው እንዴት መልካም ቃል ነው። ዛሬም ሲኦል እኛ መካከል ነው ያለችው። እያንዳንዳችን ሲኦል ውስጥ ነው ያለነው። የራሳችን ወደ ውጭ ወጥተናል ከረድኤተ እግዚአብሔር ከርኅራኄው። ምክንያቱም ይቅርታ የማይሰማ ለዚያ ነው። በቀል የሚሰማ ሲኦል ውስጥ ነው ያለነው። ዮሐንስ በአካል የለም። ሲኦል ወርዶ እንደሰበከ ሲኦል ውስጥ ያለችው ነፍሳችንን በስብከቱ በኃይለ ቃሉ በመድኃኔ ዓለም ቸርነት ይመልስልን። ይሄ ቀዳሚ ነቢይ፣ በሁሉ ቀዳሚ፣ በማኅፀን ቀዳሚ፣ እስከ ሲኦል ድረስ ቀዳሚ፣ ከሴቶች ከተወለዱት የሚበልጠው የሚመስለው የሌለ እንደተባለው ታላቅ ግፍን የተቀበለ የሁሉ መጀመሪያ ምድራዊ መልአክ በረከቱ ይደርብን። ይቆየን። ወስብሐት ለእግዚአብሔር።